የት ነው የመጡት? ወልቃይት ጠገዴ ነው የመጡት። ወልቃይት ነው የመጣሁት ይላሉ። የሚሉት ካለ ራስዎት ያብራሩ።
እንደምን አደራችሁ? እንደምን ዋላችሁ? እንደኔ ደግሞ በአባቴ በአባ ዮሐንስ ጸሎት፣ በቅዱስ ገብርኤል፣ በእናቴ ድንግል ማርያም፣ በፈጠረኝ በኢየሱስ ክርስቶስ ፈጣሪን በማመስገን የሻይ ተጠቃሚ ሁኜ በአውራ መንገድ ላይ የሚሄዱ ዶክተሮች ቁጭ በሉ ብለው አጠባ እንደዚህ ሰብስበውና ኤችአይቪ አለ አሉ። እኔ ግን 19 ዓመት ተትግል ቆይቼ ለሀገሬ አገልግዬ መስዋዕቴን ከፍዬ አርሼም ሸቅዬም እየበላሁ ቤተሰብ እየመራሁ ምሽት አግብቼ ዋ ከች ተምሽቴ ነው ነገሩ ከኔ ነው። እኔ አልሸረሙጥም፣ አልጠጣም። ምኑ ነው ይሄ ነገር የዞረብኝ ስል ከዛ ግን ምን ነበርኩ ወደፊት በወታደር ውስጥ እያለሁ 31 ዓመት ሲጋራ ጭሻለሁ። 31 ዓመት ሲጋራ ጨሽ ነኝ፣ ቡና ጠጭ ነኝ። ደብተሮችን በጣም አመልካቸው ነበርኩ መስሎኝ ሳመልካቸው ነበረ የሳጥናኤል ወንድሞች የእሱም ተገዦች። በኋላ ግን ወንድሜ መርጌታ ሰለሞን አንተ አለኝ። አቤት። ወንቅሸት ገብርኤል ለምን አትሄድም? ወንድሜ ተሆንክ ለምን የእሳቸውን ብራኬ እሳቸው የረገጡትን አፈር ቆንጥረህ ለምን አታመጣልኝም? ስለው ጠበባቸውና መዝገበ ጠበብና እምነቱ አለ እሳቸው የቀደሱበት የወደሱበት ሲለኝ አንተ ቀብዬ 3 ቀን እንደጠጣሁት በህልሜ የመጣው ሻምበል ልጄ አይዞህ ከአደጋ አውጥቼልሃለሁ ደርሼልሃለሁ እና ወደ ግቢ የማትመጣ ለምንድን ነው ብለው በህልሜ መጡብኝ። አላውቃቸውም። ዛሬ ነው በተግባር ያየኋቸው። በህልሜ እንደዚህ ሆነ ያየኋቸው ነው። መድኃኒት ከምስቴ ጋር የተጠቀሙት እኔ ምሽቴን አምቻታለሁ ለራሴ፣ እሷ አምታኛለች። ከዚህ ላይ ተጣልተን ተፋተን። ከዛም በኋላ ግን በዚህ መጤት ላይ አመት ከ6 ወር አስተምሬ ለህዝቤ እንዴ 29 ዓመት ተጋድዬ መጥቼስ አሁን ቻይ ያለ ተብዬ ነው። አዎ አመት ከ6 ወር ግን አሉ። ከዚህም ከሀገር ያሉ ሰዎች አሉ። መቄቱን አውጥቼ ከደጃፍ ደፍቼው ወረዳው ራሱ ድጋፍ እናደርግልሃለን፣ ትምህርትን ቀጥል አስተምሮኛል ጀጃው። እሱ ሳይመራኝ ግን በቅንጭላቴ ግን ለህዝቤ አስተምር፣ ያው እንደኔ ቆሻሻ እንዳትሆኑ፣ እንደኔ ቆሻሻ ነገር ገጥሞኛልና እንደኔ ቆሻሻ ነገር እንዳትሆኑ ብዬ ለህዝቤ ሳስተምር፣ በኋላ ግን ወንድሜ እንደ መላእክት ሆኖ የአባቴን መዝገበ ጠበልና እምነት አመጣልኝ። በእሳቸው ጸሎት በእሳቸው ሐዘን እያለቀሱ የሚዘምሩት አምላክ ተነስ ገስግስ አለኝ። መጥቼ ጠገዴ ላይ ስደርስ እንቅልፍ ይዘኛል። እንቅልፍ ይዞኝ በመኪና እየመጣሁ አሁን በዚህ በእጄ መሀል ላይ በእግሬ መሀል ላይ የሰሊጥ ፍሬ፣ የማሽላ ፍሬ፣ የዳጉሳም ፍሬ እየመሰለ ወጣልኝ። ተኝቼ በእንቅልፌ ነው። ኋላ እንደዚህ እያለ እየወጣልኝ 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 ወደ ሰማይ ሲያርግ ምንድን ነገር ነው እያልኩ በሕልሜ ስጨናነቅ፣ አይዞህ ልጄ እኔ ነኝ የአባ ዮሐንስ ነኝ፣ ቀጥል ጉዞ ብንን ብል በሕልሜ። ከዛ ላይ ያው በተግባር ገባሁኝ። በዛውም ቀን በኋላ መጣሁና ጎንደር ወንድሜ ሳስመረምረኝ ነፃ ነህ ተሻሪ ተባልኩ። 3 ቀን በጠጣሁት ተሻይ ነፃ ነህ ተብዬ ከዚህ አንድ ጓደኛ ያዝኩና በ7 ቀን ባህር ዳር ተመልሼ ለማረጋገጥ የአባታችን ታሪክ ለማወቅ ሄድኩ። አልሆነ ተመለስኩ። ተመልሼ ወደ ሀገሬ መጤት ሶስት መጤት ገዝቼ ስሄድ እንግዲህ የእሳቸው ቃል አምላክ ተከተለ አልኩና ባህር ዳር ምርመራ ገባሁ። ብቻዬን ምንም ሰው የለኝም። ገባሁኝ። ስመረመር ምንድን ነው አለኝ። የት ነበርክ አለኝ። መጽሐፉን ይዤዋለሁ በእጄ። የአባታችን መጽሐፍ ነው አለኝ። አዎ። እና ምን ነው አለኝ። እኔ የኤችአይቪ ተጠቃሚ ነበርኩኝ። አሁን ነፃ ነህ ካልከኝማ ሲደግማ አረጋግጠኝ አልኩ አለ። ነፃ ነህ እስከ መሰረቱ ነፃ ነህ አለኝ። ከዛም በኋላ ወደ ክልል አንድ ወደ ቦታ ወደ ወልቃይት ሄድኩና ወደ ክላል ተሻገርኩኝ። ለነፍስ አባቴ ያንን መጤት ሰጠሁት። በጣም አመሰገነኝ። ለህዝቡ ማስተማረበት። ከዛም በኋላ ያን መጤት ይዤ ወደ ስራ ነበረ ወደ ክላል ወደ ትግራይ ተከዜ ማዶ ተሻግሬ አንድ ደብተር አለ። ይሄ ምንድን ነው አለ። ይህ ጠጉራም ምንድን ነው አለ። አላተው እኔማ አባታችን ይባላሉ፣ ክብር ያላቸው አባታችን አባ ዮሐንስ ገብረ ተስፋ ማርያም ይባላሉ። የወርቅ እሸት ባላባት አልኩት። ህዝቡን ቢያንስ አልኩት 5 ሚሊዮን 6 ሚሊዮን ህዝብ የሚሰግድበት ነው። ከአሜሪካን ሀገር፣ ከእስራኤል ሀገር፣ ከሳውዲ አረቢያ፣ ከውጭ ከምንም ከምንም በአየር መጥተው የሚያልፉበት ቦታ ነው። ኧረ ይጠጉራም መነኩሴ ደግሞ ምን ስራ አለዋልና ደብተር እንደዛ በቅዱስ ገብርኤል በቅዱስ ሚካኤል በእናቴ ድንግል ማርያም አያይዣለሁ አልኩት። ልክ እንደዚህ ያደረገበት እጁ በ3 ቀኑ እጁ ተኮረኮመ። በ7 ቀኑ አይኑ ጠፋ፣ ሁለት አይኑ። አባታችን ለዝንተ ዓለም ያኑርልን። የወጣው ወገናችን ተፈውሶ በሰላም ለቤቱ ይብቃ። የዛሬ ዓመት ደግሞ በእግራችን እኔ ከዓመት 3 ጊዜ ለማየት ስለት አለኝ። ይህን ገዳም ይህን ቦታ ለመመልከት ስለት አለኝ። ቤቴንም ብመራ ልጆቼን ባሳድግ ከአባቴ ግንባርና ካሉ መነኮሳቶች ቆራቢዎች ካሉ ወንድሞቼ ጋር ላልለይ ቃል ገብቻለሁ።
ሻምበል ገብሬ።
አቶ ሻምበል ገብሬ ከየት ሀገር ነው የመጡ?
ወልቃይት።
ከወልቃይት ቀበሌውስ?
ቀበሌ ቆራሪት።
ቆራሪት።
ወረዳ ወልቃይት።
ወረዳ ወልቃይት። ለስንት ዓመት ነበር ኤች አይ ቫይረስ የነበረበት?
አመት ከ6 ወር።
ለአንድ ዓመት ከ6 ወር። ሲጋራ እና ጫት ሽሻስ?
35 ዓመት።
ለ35 ዓመት። እና ያው ቅድም ተናግረውታል። ምን ነበር ያሉት? እንዴት ነው የለቀቀው ቫይረሱ?
ቫይረሱ ያው ወንድሜ ነው ጠበል ያመጣልኝ። ከዚህ ጥርጊያ ላይ ነው የመረመሩና ከዛ አባቴንን ጸሎት ያደረበት መዝገበ ጠበልና እምነት ተቀብቼ ጠጥቼ ወዲያው በህልሜ ልጄና ወደ ግቢ ያሉ ተነስቼ ስመጣ ያው ጠገዴ ላይ በህልሜ በዝም ብሎ እንደ ማሽላና እንደ ሰሊጥ እንደ ዳጉሳ ፍሬ እየመሰለ በዚህ በሰውነቴ ላይ እየወጣ በኋላ አባታችን እፍ አይዞህ ሻምበሌ ና ወደ ግቢ አሉኝ። ወደ ሰማይ አድርጎ ሄደ ጉም መስሎ ኋላ መጣ። መጥቼው ባህር ዳር እንደገባ ያው ሲጋራ ሳጤስ በአፌና በአፍንጫዬ ደም ወጣ። ከዛ ጀምሬ አንዲት የባህር ዳር ልጅ ራሴና የምጠጣው ጠበል ሰጠችኝ። ከዛ ጀምሬ ተውኩኝ። ቡናም ሲጋራም ሁሉም።
እና ኤች አይ ቪ ተመርምረው ነፃ የሆኑ ከየት ነው?
ከጎንደር ስመጣ ወደዚህ።
ገና ሲመጡ መጀመሪያ?
ከዛ 2 ቀን ጠጥቼ ጠበሉ።
ገና ወደዚህ ሲመጡ ጸበሉ ሳይደርሱ ነው ኤች አይ ቪ ነፃ የተባሉ።
አዎ።
ያ አይኑ ጠፋ ያሉት ሰውዬስ እንዴት ነው የጠፋ አይኑ?
እሱማ ያው እንደዚህ እንዳደረገ በእስክሪብቶ እንደዚህ አደረገው።
በእስክሪብቶ የጫረው የአባት ፎቶግራፍ?
አዎ፣ እንደዚህ አድርጎ ያው እንደዚህ ሲያደርገው ሳላስጭረው በገብርኤል አስቆምኩ። በ3 ቀኑ እጁ ተኮረኮረ። በሰባት አዎ፣ በ7 ቀኑ
እጁ ተኮረታ ኩርትምትም አለ። ሁለት አይኑ ጠፋ።